ናስቴ እኔ ማር ይሄ ለካ።
የቱ የቱ?
አንተን አይደለም ሄኖክን ነው። ያዤንዬ ለኩት።
ምንድን ነው ሂሩቴ?
ልብስ እንዴት ቆንጆ ቆንጆ ልብስ መሰለ የመረጥኩላቸው በስዬ።
ይሄ ሁሉ ታርዘዋል እንዴ?
እንዴ በስዬ ምን ነካ? እኔ በህይወት እያለሁማ ይልበሱ።
ሂሩቴ ምን ተባብለን ወጪ ቆጣቢ ኑሮ እንኑር ተባብለን ተስማምተን በማግስቱ
ውይ በስዬ ታዲያ ልጆቹ እኮ ልብስ የላቸውም።
ምን ያደርግላቸዋል? ዩኒፎርም አላቸው፣ እሱን አይለብሱም እንዴ? ልብስ ምን ይሰራል? እሺ ዋጋውስ?
ውይ በስዬ እሱን አታንሳው፣ ኑሮ እሳት ሆኗል።
እና እሳት መዳፈር ጥሩ ነው?
በስዬ ልብሶቹን እኮ ስላላያቸው ነው። እስቲያቸው እስቲያቸው አያምርባቸው?
ይኸው ይኸው አየሁት።
ምን ይታያል በስዬ አያምርባቸው?
ምን ያምርባቸው? ነቀዝ ነው የሚመስሉት።
ኧረ እኛ ነቀዝ አንመስልም።
ምንድን ነው የምትመስለው ታዲያ?
ያው ሰው ነው የምንመስለው።
ሰው ነቀዝ። ገንዘብ የለኝም ስትይ አልነበር እንዴ? ከየት አመጣሽሽ?
ያው እሱማ ትንሽ ከቁጠባችን ላይ አውጥቼ ነው።
ሂሩቴ ያምሻል እንዴ? ያምሻል ወይ? ለቁም ነገር የተቀመጠ ገንዘብ ለቡቱቶና ለድሪቶ።
ታዲያ ልጆቹ ራቁታቸውን ሄዱ።
ይሄዱ። ራቁታቸውን ለተፈጠሩ ልጆች ምን ልብስ ያስፈልጋቸዋል?
ውይ ውይ በስዬ እኔ ልጆቼ ከሰው አንሰው እንዲለብሱብኝማ አልፈልግም።
እሺ አምጪ አምጪ ካርዱን ካርዱን ብቻ አምጪ፣ ATM ኡን አምጪ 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 ካርዱን። ከዚህ በኋላ የዚህም ቤት ወጪ የምቆጣጠረው እኔ ነኝ።
ተው በስዬ።
አንቺ ሌላው ነገር ላይ አተኩሪ። አምጪ።
እርግጠኛ ነህ?
አምጪ። እሺ አንቺም ታየሽ እኮ።
ይኸው እስኪ ሞክረው።
የቱን?
ወጪውን ሞክረው።
ሞክረው። አንቺ ሞክረሽዋል እኮ አባካኝ። Why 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 የሚለውን የቢሊ ካርሊንግተን ሙዚቃ አዳምጠን ተመልሰናል። ካርሊንግተን ያልኩት pronounce መደረግ አለበት። ሌላ ሀበሻ ቢጠራው ካርሊንግተን ነው የሚለው። ካርሊንግተን ብለን እናልፈዋለን። ዛሬ ስለ እቅድ እያወራን ነው። ይህ Why Why ወይም ለምን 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 የተሰኘው ፕሮግራማችን ነው። አድማጮቻችን እስቲ ሰዎች ለምንድን ነው እቅድ የሚያቅዱት? ሰዎች ህይወታቸውን ለምንድን ነው በእቅድ የማይመሩት? ለምንድን ነው እግራቸው እንደመራቸው የትም የሚንዘላዘሉት? የሚሉትን ሀሳቦች እያነሳን እየተጨዋወትን ነው። እስኪ ገባ ገባ ብሉ አድማጮቻችን፣ ያላችሁን ሀሳብ እቅዳችሁን አሳውቁን። አብረን እንሁን። እሺ አንድ አቃጅ አለ መስመር ላይ። እሺ አቃጃችን ማን ልበል? ከየት ነው?
ስሜ ቆይ ስሜ ይቆይ ከዚሁ ነው።
አቶ ስሜ ቆይ ከዚሁ የዘወትር አድማጫችን ናቸው። አቶ ስሜ ቆይ እስቲ ስለ እቅዶት ስላሉት የረጅም ጊዜ እቅድ ቢነግሩን።
እኔ እንኳን እድሜ የገፋ ስለሆነ ረጅም እቅድ የለኝም። ነገር ግን ሳልፈጽመው የቀረሁት እጅግ የሚቆጨኝ ጉዳይ አለኝ።
ምንድን ነው እቅዶ አቃጃችን?
ልጄን ከባሏ ማፋታት።
ኦ ያ ሁልጊዜ እየደወሉ የሚሰድቡት የማይረባ ከንቱ የልጆ ባል።
በትክክል።
ሁልጊዜ እየደወሉ ስለሚሰድቡት እኔ ሰውየውን የማውቀው ያህል ነው የሚሰማኝ። እና ይሄን የማፋታት እቅዶን መቼ ጀመሩ?
ከተጋቡበት ቀን ጀምሮ።
እንዴ ይህን ያህል የማይረባ ሰው ነው ማለት ነው አቃጃችን? አይ እንደዛ ከሆነ ማፋቷቸው። ግን እንዴት እየሄደ ነው እቅዶ አቃጃችን?
እስከዛሬ አልተሳካልኝም። የሚለያዩበትን መንገድ እየፈለግኩ ነው።
ያሳካሉ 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 አቃጃችን። ሰው እንዴት እንደዚህ ከንቱ ሆኖ ይፈጠራል? በጣም ነው የሚያሳ ቆይ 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 ስራ አለው?
ምን ጋዜጠኛ ምናምን ነኝ ነው የሚለው። ይሄ ምናምንቴ።
ጋዜጠኛ እንደ እኔ ማለት ነው። ምን ላይ ነው የሚሰራው?
ሬዲዮ ላይ ነኝ ነው የሚለው። ሬዲዮ አዘጋጅ።
የሬዲዮ እንደ እኔ ማለት ነው። ምን የሚል ፕሮግራም ነው ያለው?
ይሄ ለምን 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 የሚል ፕሮግራም አዘጋጅ ነው።
አይገርምም? ልክ እንደ እኔ ለምን። ማን አንተ? ማን አንተ? ተስኖት ነህ አይደለም? አተወኝም አይደል አንተ ሰውዬ? ላግኝ ሊያዝህ ተይኝ። አድማጮቻችን በቃ የቢሊ በሪንግ ተውት፣ ሙዚቃ ሰምተን እንመለሳለን።
ምንድን ነው? ምን ሆነሃል?
ምን ነው በስንቱ እንዴ? ቀስ ብለህ አትገባም? እንዴ አስደነገጥከን እኮ።
ባሎሽን ባሎቻች እሳቸውን ባለሽ ባለቤት ብቻ ጠይቋቸው፣ ምን እንደሆነ ጠይቁት።
ምን ተፈጥሮ ነው? ቆይ ምንድን ነው የሚያወራው ግን?
አቅልታለሁ።
ምን አቀለው?
አዎ ምን አውቃለሁ?
በአደባባይ ሲሰድቡኝ እንደነበረ፣ ከባለቤቴ ለማለያየት ሲጥሩ እንደነበረ ንገራቸው፣ ንገራቻቸው፣ ንገሩ፣ በቃ ተናገሩ፣ ተናገር፣ ንገር።
ቆይ ምንድን ነው የምታወራው? በስንቱ ምንድን ነው የሚለው?
አልገባኝም። ዝም ብሎ ይቆጣጠራል። ምንድን ነው የምታወራው?
ምንድን ነው የምታወራው? እንዲህ ብለው እንዳይዋሹ እንዳይዋሹ። ስልክ ደውለው በሬዲዮ የባለቤቴ አይደለም የልጄ ልጅ፣ የልጄ የምን ልጅ ነው? የልጄ እኔ ምንድን ነኝ? የልጄ ባል፣ የልጄ ባል የማይረባ ደካማ ነው፣ ልፍስፍስ ነው እና ከእሷ ጋር እንዲፋታ ፈልጋለሁ አላሉ? ይሄን እንዳሉ ንገሪያቸው። በቃ አድርጉ፣ እንደፈለገ የሆነ ነገር አድርጉ፣ ተናገሩ።
እኔ የምልህ ይሄ እንደዚህ አንተ ብለሃል እንዴ?
አዎ ብያለሁ። ምን አጠፋሁ?
ማንም ፈርተው።
እና ምን ይሁን?
ምን ይሁን?
አዎ ምን ይሁን?
አረ ነው እንደዛ ነው እንዲ ሀሳቡ። በጣም ጥሩ፣ እጅግ በጣም እኔ ይህችን አይደል የምፈልገው። በጣም ነው የማረገውን አሳያችኋለሁ። የማረገውን ማዘር፣ እርሶስ ሀሳብ እንዴት ነው? ለእኔ ያሉት አመለካከት? እኔ የልጆ ልጅ ማነው ከየት ነው ያመጣሁት? የልጆ ምንድን ነው ምን ነበረው? የልጆ ባል እግዜር ይስጥ። ኧረ አይደለም፣ የልጆ ባል ምንድን ነው ለእኔ ያሉት አመለካከት? የማረባ የማልጠቅም እንደሆንኩ ነው የሚያስቡት? አንድ ከልጆ ጋር እንድለያይ ነው የሚፈልጉት? ሁለት እስቲ ያሉትን ሀሳብ ንገሩኝ።
ያው እንግዲህ በመጀመሪያው እስማማለሁ፣ ግን በጭራሽ መፋታት የለባችሁም በጭራሽ። በሁለተኛው ግን ያው እንግዲህ በመጀመሪያው ያው ተስማምቼ
ችግር የለም፣ ችግር የለም። ለሁለተኛው በጣም አመሰግናለሁ። በመጀመሪያው ግን ነክሼዎታለሁ፣ ቂም ይዤቦታለሁ። እንደዚህ አይባልም። ምንም ቢሆን የልጆ ልጅ ነው፣ የልጆ ባል ነው። በጣም ነው የማመሰግነው። አሁን እኔ ብቻዬን አገኛችሁኝ። በአደባባይ መሰደቤ ሳያንስ ቁጭ ብላችሁ ትሰድቡኛላችሁ አይደለም? ምንም አይደለም። እኔ ቤተሰቦቼ ስለሆኑ ነው እንጂ ከእናንተ ምንም ምንም አይደለም። ማዘር፣ እኔ ለእርሶ የተለየ ነገር አለኝ። በዚህ እንድቀየሞት አልፈልግም። ማሻሻል የምትፈልጉት ካለ ከዚህ ይሄ በሁለት በአንዱ እስማማለሁ በአንዱ አልስማማም ያሉትን ለማስተካከል እድል ልስጦት። አስቡበትና ንገሩ። ለማስተካከል ይፈልጋሉ? ምስር ነው እንደምትበሉት? ጨጓራውን ያገባኝ
ምልጥ ያርገኝ።
ምን አይነት ምን አገባኝ? እኔ እኮ ይበለኝ እውነት አንዳንዴ እኮ እውነት ነው። እኔ ማረባ በዚህ ለምን አቃጥሎትም? ጎሽ ጎሽ፣ እንኳን መጣሽ፣ እንኳን መጣሽ። ንገሪኝ እስቲ ንገሪኝ፣ እኔ እማልጠቅም ከንቱ ሰው፣ እማልጠቅም ከንቱ ሰው ነኝ እንዴ?
ምንድን ነው?
ነኝ?
ማን ነው እንደዚህ ያለ?
አባትሽ ከተገናኘን ጀምሮ ይኸው እኔና አንቺን ለማለያየት የማይፈነቀሉት ድንጋይ የለም።
ውይ በስዬ ደግሞ አባዬን ታውቀው የለ እሱን ሰምተህ ነው እንደዚህ የምትሆነው? ተጣልታችሁ ነው?
እኔማ ልክ ልካቸውን ነገርኳቸው። ልክ ልካቸው።
ውይ፣ የእናንተ ነገር ሁሌ እንደተጣላችሁ።
ምን አባቴ እንደማደርጋቸው እኮ ነው ግራ የገባኝ።
በቃ ለምን ሄደን ቤት አላስታርቃችሁም በስዬ?
ማ እኔ ከእሳቸው ጋር ብሞት አይሻለኝም? ብሞት ይሻለኛል።
የዚህ ነው ያህል በስዬ እ? ቆይ ምን አድርጎህ ነው?
ግን እኔና አንቺ አንፋታም አይደል?
ኧረ በጭራሽ።
እኔ የማረባ ሰው አይደለሁም አይደል?
በፍጹም አይደለህም በስዬ።
የማልጠቅም ሰው አይደለሁም።
አይደለህም በጭራሽ በስዬ።
አይደለ?
አዎ።
ይሄ ለምንም ለማንም የማይበጅ ሰው አይደለሁም አይደል?
አይደለህም በስዬ፣ ግን አድርቅ ነህ።
ሂሩቴ፣ ዝልዝል ጥብስ ማን ነው የሚበላ የለም። በማይሆን ሰዓት ዝ ብሎ ዝልዝል ጥብስን አስታውሶኝ ነበር።
ትጨማለቅ። እንግዲህ social media እንደምታየው ነው የኔዬ። ታዋቂ ግለሰቦችን መከታተል ትችያለሽ። የተለያዩ ትላልቅ ተቋማት ደንበኞቻቸውን ያገኙበታል። ብዙ ሰዎች ይገበያዩበታል። አንዳንድ ጊዜ ደግሞ የተለያዩ ያልተረጋገጡ ወሬዎች፣ አሉባልታዎች፣ ስም ማጥፋቶች ሊያጋጥሙሽ ይችላሉ። እንዴ እኔ እኮ አላምንም።
ምን ነው?
እንዴ በድርጅቴ ስም Facebook page ከፍቼ ነበር። በአንድ ወር ውስጥ 1200 follower እኮ ነው ያገኘሁት።
ስንት ሺህ?
1200 followers።
እንዴት ሆኖ ሂሩቴ ፖለቲካ ጀመርሽ እንዴ?
Post ማድረጌን ጠንክሬ ከቀጠልኩ እኮ ደንበኞች ላገኝበት እችላለሁ። ቆይ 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 እስቲ፣ ኧረ comment ም አድርገውኛል። ቆይ እስኪ፣ ሂሩቴ አንቺ የኪነ ህንፃ ቁንጮ ነሽ፣ ምስጋና ይገባሻል። ስራዎችሽ ግሩም ናቸው፣ በርቺ። አመሰግናለሁ። ለምስራቅ አፍሪካ ሴቶች አርአያ የምትሆን ምርጥ ኢትዮጵያዊት ሴት። አይ እቺ እንኳን ተጋነነች። ምስራቅ አፍሪካ እሱ እንኳን ይበዛል። ከአንድ ወር በፊት እኮ ነው አንድ ጓደኛዬ እንደ ቀልድ ለምን ፌስቡክ አትከፍችም ያለችኝ እና እሷ የምትሰራቸውን የእጅ ስራዎች፣ ጥበቦች የማህበራዊ ሚዲያዎች ላይ እየለቀቀች ብዙ follower ና ደንበኞች እያፈራች እንደሆነ የነገረችኝ። እውነቱን ለመናገር ግን በዚህ አጭር ጊዜ ውስጥ የሁሉ follower ና የህዝብ ፍቅር አገኛለሁ ብዬ በፍጹም አልገመትኩም ነበር። ወይ ፌስቡክ! 1200 followers አይገርምም? ታዋቂ ሆናለሁ ብዬ አንድም ቀን አስቤ አላቅም ነበር።
ዝናና ዘነዘናን በአግባቡ መያዝ ነው። ከወደቀ ጣጣው እዳው ብዙ ነው።
አባ ዘነዘና ስትል ምን ትዝ አለህ? ምንድን ነበረ? ዘነዘና ስል ምንድን ነበረ ትዝ ያለኝ?
ጭንቅላት እንዳለ።
ይሄኛው ምንድን ነው?
ይሄ group ይባላል። ሁሉም በጋራ ውይይት የሚያደርግበት ነው። ለምሳሌ እነዚህ አሁን ብዙ አባላት ያላቸው group ኦች ናቸው። System ኡ ራሱ ለአንቺ ሊሆኑ የሚችሉ፣ ልትሳተፊባቸው የሚገባ ወይም ደግሞ የአንቺ የቅርብ ሰዎች የተካተቱባቸውን ጥቆማ ይሰጥሻል። ለምሳሌ ይሄ አሁን የአርክቴክቶች መብት አስከባሪ ንቅናቄ ራሱን የቻለ group ነው። ይሄን እንለፍ። እሺ፣ ይሄኛው ጸረ ጋዜጠኛ በስንቱ ቅጣው ማህበር። ምን ጉድ ነው?
በስንቱ ጸረ ጋዜጠኛ በስንቱ ቅጣው ማህበር የሚል የፌስቡክ group ከፍተውበታል።
ይህ ሰፈር ማህበር ነው። አባል መሆን እፈልጋለሁ። መመዝገብ ያለው ቤቴንም ሸጬ በኋላ አባል እሆናለሁ።
ቆይ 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 እስቲ፣ ስለ ራሴ መጥፎ ስሜት ይሰማኝ ነበር። በስንቱን ስሰማው ግን የባሰም እንዳለ ገብቶኝ ተጽናናሁ።
አምላኬ ብቻዬን ፈጥረኸኛል ብዬ ነበር፣ ብቻዬን አድርገኸኛል ብዬ ነበር። ለካስ እንደ ባህር አሳ አብዝተኸኛል። እሺ እሺ።
እንዴ ሙሉ ቀንና ሌሎች 2000 ሰዎች like አድርገውታል ይላል። አንተ
ምን ተብሎ ይነገራል? እንዴ እኔማ በቃ እንዴ በስዬን ማናባቱ ነው የሚሰድበው ብዬ ልሟገትለት ገባሁ። ከዛ ገብቼ ሳየው ቀስ በቀስ እያዝናናኝ በቃ እኔም ሰምቼ ቀረሁ እንጂ እኔ
አይዞህ ብዙ አትዘን። እኔም ቦ እንዳንተው ነው የማደርገው።
እንትን ቀጥል ያለውን አንብቢው፣ በጣም ነው የሚያስቀው።
ቆይ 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 ሩትዬ፣ እኔም ቀረብ እየሰማዋለሁ። ቆይ ቆይ ቆይ፣ እሺ እሺ፣ ቀጥል።
ከእውቀትህ ነፃነትህን እወድልሃለሁ።
በቃ አባዬ በቃችኋ።
በእናትሽ ሩትዬ፣ በእናትሽ በዙፋን ይዤሻለሁ። ከዚህ ቀደም አስቸግሬሽ አውቃለሁ? እባክሽ እባክሽ፣ ቀጥል በቃ ቀጥል።
ኧረ የሚያደንቀውም አለ መሰለኝ እዚህ ጋር።
ተይ ተይ አይ።
የበስንቱን ፕሮግራም ቀድቼ ይዤዋለሁ።
እሰይ ጎሽ፣ እሱን ቀጥ የላቸው። እሺ።
ምክንያቱም እንቅልፍ እምቢ ሲለኝ አዳምጠዋለሁ።
ጠዋለሁ። ምርጥ የእንቅልፍ ኪኒኔ ነው።
ምን አሁን ይሄ ምን ያስቃል አባዬ? በነገራችን ላይ ነቀፋ ራሱ አንድ የ promotion መንገድ ነው። እነሱ እኮ ሳይታወቃቸው በነፃ የበስዬን ፕሮግራም እያስተዋወቁለት።
ማህበር ተቋቋመለት እኮ። ቫይረስ እኮ ነው ያደረጉት። ይሄ እንደ ደዌ የወባ መከላከያ እንደሚባለው
በቃ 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 ማለት ሙሉቀን ዝም በል በቃ አባዬ ዝም በል በቃ ወደ ጉዳያችን ብዙ ነገር እንዳታወሩ ነግሬሃለሁ። በስዬ የኔ ውድ ባል እኔም ቤተሰቦቼን በጣም ነው የምንወድ።
አዎ እንወደዋለን፣ እንወደዋለን።
አዎ ለፍተሻ ተባበሩ እንደሚባለው የውዴታ ግዴታ እንወዳለን እንወዳለን።
እንወድሃለን በስዬ።
እንዲህ እንደሚጠብቀኝ ገምቻለሁ። አዳመጣችሁት አይደል ፕሮግራሜን?
በስዬ እንወድሃለን። ዝም በል እንወድሃለን።
አይደለም አይደለም፣ ሂሩት የሰማችሁ አይደል? ችሎታ እንደ ውሃ ሲፈስ አንጫጫውት እኮ ሰውን።
ማንጫጫቱ ማንጫጭተዋል፣ ግን ለምን በማን ለምን ተንጫጫ ነው ነጥቡ።
እርሶም ሰምተውታል?
አይ እኔ እንኳን ማህበር ውስጥ ነበርኩ።
በስዬ ና ና ና ዳክመዋል። አረፍ በልና እራት አቀርብልሃለሁ።
አየሽው አይደለም የቤት ራስ መሆኔን አየሽው አይደለም ችሎታ።
ቦርሳ አለ ያዝልህ በስዬ አረፍ።
የቤት ራስ መሆታት መሆን ነው ችግሩ።
አባዬ ኑ ኑ ኑ ሙሉቀን ኑ ሂዱ፣ በቃ ሂዱ።
ሂሩትዬ በስንቱ ስም ውሎ እንስማ እንጂ። እሺ
በጣም ነው የኮራሁት፣ በእውነት በጣም ነው የኮራሁት። እኔ ስላኮራሁሽ በጣም ኮርቻለሁ ሂሩቴ። በጣም ሂሩቴ በጣም ይሰማት ነበር። ይሄ በተለይ ለሂሩቴ ደረስኩላት። ብዙ ጊዜ ልቃ መታየት ትፈልግ ነበር፣ አይሆንላትም። መውጣት ቤተሰቡን ይዛ መውጣት ያምራት ነበር። ትሸማቀቃለች፣ ታንሳለች። ይሄ እየተሰማኝ እውነቴን ነው የምላችሁ ብዙ ሌሊቶች ትራሴን በእንባ ዘለላዊ ሳጥብ የኖርኩ ሰው ነው።
በስንቱ ዝም በል በቃ።
አይደለም ሂሩቴ። አሁን ግን ይኸው ደረስኩላት ደረስኩላት። የአስተዳደግ ችግር የነበረውን እሱን አሻሽዬ ይዣት ወጥቼ ከሰው ተርታ ስላሰለፍኳት በጣም ኩራቱ ለኔ ነው።
ይኸውልህ
ሂሩትዬ በእናትሽ እኔ ልናገር፣ እኔ ልንገረው።
አይ ቆይ ቆይ አባዬ ግድ የለም።
ተይ እንጂ ሂሩቴ፣ እንዴ ተይ እንጂ አባትሽ አድናቆታቸውን ይግለጡበት። ባልሽ ሲደነቅ ደስ እኮ ሊልሽ ነው የሚገባው እንጂ መቅናት የለብሽም እንዴ። ሚስት እኮ አክሊል ናት።
ምናልባት የእሾህ አክሊል እንዳትሆን።
አይ ሙሌ ተስፋ አትቁረጥ የምልህ ለዚህ ነው። አየህ ለሂሩቴ ደረስኩላት፣ ከፍ አረኳት።
ሂሩትዬ በእናትሽ በዙፋን ሞት ለያዝሽ በውሃ በቀል ይሄ ድል ድጋሚ አላገኘ ይሆናል። እባክሽ እባክሽ።
ኧረ ተይ ሂሩቴ፣ ለአባትሽ እድሉን ስጫቸው። እውነት እኮ ነው፣ ይሄ እድል አይገኝም። በሀገር አቀፍ ደረጃ የሚደነቅ ባል እኮ እውነት ነው በውሃ አይበቅል። ሂሩቴ ቅናት እንዳይሆን፣ አንቺ እኮ ሐሴት ሊሰማሽ ነው የሚገባው። ሂሩቴ ቅናት፣ oh my God!
እኮ እኔ በአንተ ቀንቼ
እንዴ ሂሩቴ ምን ቅናት እኮ ይሄ እኮ ያለ እኔ እኮ ለምጄዋለሁ። ሰው ሲቀናብኝ የመጀመሪያ አይደለም እኮ ሂሩቴ።
እኮ እኔ ሂሩት ምን ተስኖት ነኝ በአንተ ላይ የምቀናው?
ያለ ነው ያለ ነው፣ ችግር የለውም እኮ እኔ አልተቀየምኩም። ሂሩቴ
ጥሩ ሙሉ ቀን አንብብለት።
እንደ መጽሐፍ ተነብቤ እኮ የማልቅ ሰው አይደለሁም። እስቲ
በስንቱ ሲናገር እጽናናለሁ።
ኦ ፌስቡክ።
ምክንያቱም የእሱን ንግግር ከቻልኩ ምንም አይነት ህመም እችላለሁ።
በአንተ ላይ የፌስቡክ ማህበር ተከፍቶብሃል።
እንደ ጸረ ተውሳክ ጸረ በስንቱ የሚል
አንተን አይደል ሙሉቀን?
ኧረ እኔ እንደውም ኢንስታግራም ለመክፈት እየሞከርኩ ነበረ።
ችግር የለውም ችግር የለውም። በቅርቡ ደርስበታለሁ ማን እንደሆነ። ለነገሩ የሚያድግ ሰው ጠላት ይበዛበታል።
ኧረ የወደቀ ዛፍ ምሳር ይበዛዋል ነው የሚባለው።
እኔ
እኔ አይደለሁም ያልኩት እንዴ ተረቱ ነው እንዴ አበው ናቸው ያሉት።
ከዚህ ሴራ ጀርባ ማን እንዳለ ይሸተኛል።
ኧረ ሌላም ተፖሰተ። በስንቱን ባለመሆናችሁ አሜን በሉ።
አሜን።
አሜን።
አንቺ የኔ ተነሲ ተነሽ ግቢ። ምን ትሰሪያለሽ እዛ?
አንተ እኮ ነው ስለ social media የተሰጠኝን የቤት ስራ በፌስቡክ እንድታዘብ ያደረከኝ።
እንዴ ኧረ ሌላም ተፖሰተ።
ሙሉቀን አይ በቃ።
አይ አይ ይሄ እንኳን ጥሩ ነው። አዎ ጥሩ ነው መሰለኝ። አዎ በስንቱ መምህሬ አርአያዬ ነው።
ጨርሶ ጨርሶ።
ምክንያቱም የሰው ልጅ እንዴት ጋዜጠኛ መሆን እንደሌለበት እማርበታለሁ።
ምን ሆነ በሽታዬ? አይዞህ ዶክተር አትጨነቅ፣ ንገረኝ። ከኔ ደርሶም ከሆነ ችግር የለውም። እኔ ምንም የሚጸጽተኝ ነገር የለም። እድሜን በአግባቡ የተጠቀምኩ የሰው ሀቅ የሌለብኝ ሰው ነኝ። ንገረኝ፣ ችግር የለውም። ወይ ለሚስቴ ትነግራት አለች እኮ፣ ከሰው ከምሰማው አንተ ንገራት።
ምን አልሽኝ ሩቴ? እ? ውይ በሞትኩት ምን አገኘው እ? ምን አገኘው?
ምንድን ነው?
በስንቱ ታሟል ነው እኮ የምትለው።
ደግሞ ስንቱ ይታመማል እንዴ?
ሰው አይደል እንዴ? እሺ ያልሽውን ሁሉ እናደርጋለን። እሺ ልጆቹ ጋር ሂዱልኝ ነው እኮ የምትለው።
ለምን?
እንዴ ተማሪዎች አይደሉም እንዴ? ቁርስም መብላት አለባቸው። ምሳ ደግሞ መቋጠር አለብን። ደግሞ እኮ ባዶ ቤት ሲሆኑ ይደነግጡብኛል።
ማን ያስደነግጣቸዋል? እንዳውም እረፍት ይሆንላቸዋል። በጣም ታሟላለችሽ። እንዴ ለወር ያህል የሚተኛ መስልሻል?
ቢሆን ነዋ በሌሊት የደወለችው።
ተመስገን ነው።
ምን አልከኝ?
አይ ያሳዝናል።
እሺ ታወቀ።
የምርመራ ውጤት ደርሷል።
እሺ።
ውጤት የሚለው
አበቃለት። ንገረኝ።
ቆይ እስቲ ተረጋጋ። ቆይ
ንገረኝ፣ ችግር የለው።
እኔ የምልህ ጭንቀት አለብህ እንዴ?
ወይ ጭንቀት! ዋናው ስራዬ ጭንቀት አይደለም እንዴ? አገሪቱ አለች።
አገሪቱ የባለቤት ስም ነው?
አይደለም፣ የሀገር ኃላፊነት ማለት ነው። ያው ሚስቲቱም አለች፣ ቤተሰብ፣ ሚዲያው፣ ብቻ ምን አለፋ ወሳኝ ሰው ነኝ። እንደ ቆዳ ተወጥሬ ነው የምኖረው። አትረፍ ሲለኝ።
እና ምግብ አለመስማማትስ?
ቆይ እቺ ወሳኝ ነጥብ ናት። ልጥራትና ሀገሪቱ ማናት ባለቤቴ ልጥራትና እሷ ፊት ትነግረኛለህ።
ተው ተው ተው፣ አያስፈልግም።
ማወቅ ስላለባት እኮ ነው።
ግድ የለም ግድ የለም። መድኃኒቶች አዝልሃለሁ። እረፍት አድርግ።
አይ እረፍት፣ ድከም ብለው ፈጥሮ መቼ አርፋለሁ?
ብዙ አታውራ።
ስድብ ነው ወይስ ትዕዛዝ ነው?
ለትንሽ ጊዜ እንቅስቃሴዎችን አቁም። ምግብ በአግባቡ ውሰድ። ፈሳሽ ነገር በሚገባ ውሰድና እኔ የማዝልህን መድኃኒት በቀን ሁለቴ ውሰድ። እና የሚከለክለው ነገር እንቁላል፣ ወተት፣ ስጋ እንዳትወስድ።
በባዶ ሆዴ ነው የምወስደው።
እና መጠጥ።
መጠጥ? ታዲያ መድኃኒቱን በምን ልውጠው ነው?
ሁልጊዜ እንደዚህ ነው ወይ ሲያም ሲያም ነው እንደዚህ የምትሆነው?
ምን ሆንኩኝ? መድኃኒቱን በምን ልዋጠው ነው እኮ ያልኩት።
በውሃ ውሰደው።
መጠጥ እኮ ሳይበዛ እኮ ዶክተር አይጎዳም።
እስከምታገግምና እስከሚሻል ድረስ መጠጥ
በትንሽ በትንሽ በስሱ።
አይ አይ፣ ፈጽሞ ተከለከለ።
ልክ ነው እኮ መስከር ልክ አይደለም፣ ግን አለ አይደል እንዲሁ አንድ ሁለት።
አይ ፈጽሞ የተከለከለ ነው።
ምን ነው አንተ አሁን ቅድም ፈሳሽ በብዛት ውሰድ አላልክም?
ከአልኮል መጠጥ ውጪ ማንኛውም ፈሳሽ ውሰድ።
መድኃኒቱ ስንት ቀን ነው የሚወስደው?
2 ሳምንት።
ከረምኳት ከረምኳት።
ይኸው እያገዝኩ አይደለም እንዴ? ምንድን ነው ወይ ወዲያ። እኔ የምለው በስንቱ ይሄ ሁሉ ልብስ አለው።
እሱ ምን ችግር ራስ ወዳድ የሆነ ሰው።
ቆይ አጥሚቱን ላምጣው እስኪ።
ይህ ደግሞ አጥሚቱ ምን ይሰራለታል? እዛ ግሉኮስ ሰጡት የለ እንዴ?
ቆይ እኔ የምለው አንተ ማንን ክፉ ለማስባል ነው? ኧረ እባክህ ተው። አጥሚቱንማ ግድ ነው ፍትፍቱም። ይኸው ቆይ።
ወይ እማዬ።
መጣችሁ እንዴ?
ደግሞ የምን ሻንጣ ነው ይሄ?
ይሄማ መቼስ ካስተኙት ተቀያሪ ልብስ ያስፈልገዋል ብለን ነበር ይዘን ልንመጣ የነበረው። ግን ምን ዋጋ አለው?
እንዴ? በመምጣቴ ደስተኛ አይደሉም ማለት ነው?
በስዬ ብዙ አታውራ አልተባልክም?
በመምጣቴ ደስተኛ አይደሉም ወይ ማለት ብዙ ማውራት ነው።
አሁንም እያወራክ ነው። እስኪ
ና እስቲ። እኔ እኮ እሷ ስትደውልልኝ ምን አገኘው ብዬ ደንግጬ፣ ግን እናንተ መጣችሁ።
መምጣት አልነበረብንም።
ብዙ አታውራ አልኩ።
ጥያቄ እኮ ነው ሂሩቴ።
እሺ አሁንም እንዳይደክም ዝም በል እስኪ።
አዎ አረፍ በል እስኪ። እስኪ ረፍ ረፍ አረፍ በል እንደሱ።
ምን ነካ በስዬ?
ቤተሰቦችሽ በመምጣቴ ደስተኛ የሆኑ አይመስለኝም።
አይደለም፣ ሆስፒታል መጥተው ስላላዩ ቅር ብሏቸው እኮ ነው።
ታዲያ እነሱ እንዲያዩኝ እኔ እዛ መክረም አለብኝ እንዴ?
ብዙ አታውራ።
ቆንጆ ጥብስ ጠብሼልሃለሁ። ጥብስ ላምጣልህ?
ጥብስ?
አዎ ጥብስ።
ጥብስ
ምን ጉዳት አለው ይሄ ጥብስ?
ምን አልኩ ሂሩቴ? ሊጨርሱኝ ነው የፈለጉት።
እሺ በል እስቲ በስዬ፣ እማዬ ሆስፒታል እኮ ተከልክሏል፣ ጥብስ አይበላም በስዬ።
ታዲያ ትላንት የተሰራ ያደረ ወጥ አለ፣ እሱን ትክትክ አድርጌ ላምጣ።
ያደረ ወጥ?
አዎ እንደ አዲስ ይንተከተካል እኮ ምንም ችግር የለውም።
ሂሩቴ አትፈልጊኝም እንዴ?
ብዙ አታውራ አልኩ እኮ በስንቱ፣ ምን አለ ዝም ብትል። እማዬ ግድ የለም አጥሚቱ ይሻለዋል፣ አጥሚቱን ሰጠዋለሁ።
ስማኒ ጥብሱን ለእኔ አምጪልኝ።
እሺ እሺ።
ልጆቹስ? ልጆቹስ?
ሙሉ ቀን ትምህርት ቤት ይዟቸው ሄዷል።
መታመሜን ሰምተዋል?
ምን አልከኝ?
ውይ ሂሩቴ ምን ሆነሽ? እያስለፈለፉኝ እኮ ነው። እስቲ አንቺ ጠይቂያቸው ልጆቹ መታመሜን ሰምተው እንደሆነ።
ልጆቹ መታመሙን አልሰሙም እማዬ።
እንዴ ሌላ ሰው ታሞ ሊጠይቁ
ለእኔ አትነግሪኝም እንዴ እማዬ? ለእኔ ንገሪኝ።
ጆሮ ነው እንዴ ታመመው?
እሺ የት ሄዱ አልሻቸው?
ሌላ ሰው ሊጠይቁ ሄደዋል ሆስፒታል ነው ያልኩት።
ሌላ ሰው ሊጠይቁ
ሰማሁ እኮ ሂሩቴ፣ ጮሁ አይደል?
ሙሉ ቀን ግን ሰምቷል።
ሂሩቴ እርምሽን አውጪ። ለሀገር ነው የሚያዳርሰው ወንድምሽ። እንግዲህ መዘጋጀት ነው፣ ሰፋ ሰፋ አድርገሽ መጠበቅ ነው። የሰው ጎርፍ ነው የሚመጣልሽ። እኔ ግን በቀን ከአምስት ሰው በላይ አላስተናግድም።
በስዬ ብዙ አታውራ ተባልክ አይደል እንዴ?
እያስወሩ አታውራ ማለት ምን ማለት ነው?
እሺ አሁንም እያወራህ ነው፣ ዝም በል እስቲ።